ጌታችንና መድኃኒታችን ኢየሱስ ክርስቶስ ዳግም ወደ ምድር ለፍርድ ከመምጣቱ በፊት እጅግ አስከፊ የሆኑ ክስተቶች በምድራችን ላይ ይከሰታሉ። ከሐሰተኛው ክርስቶስ እስከ ሐሰተኞች ነቢያት፣ ከሕዝብና መንግስታት ግጭት እስከ የምድር መናወጥ ዓለማችንን ይጎበኟታል። የእነዚህ ትንቢቶችን መፈጸም ደግሞ ሁላችንም እየተመለከትናቸው እንገኛለን። ከሁሉ በላይ ግን የጌታችን የመምጫው ቀን መቼ ነው? እውነት እንደሚባለው የመምጫው ቀን የተቆረጠ ቀንና ሰዓት አለውን? ይህም ቪዲዮ እስከ መጨረሻው ከተመለከታችሁት እነዚህንና ከምጽአቱ ቀን አስቀድሞ ስለሚከሰቱ አስደንጋጭ ነገሮች የማስቃኛችሁ ይሆናል። አብራችሁኝ እንድትቆዩ ጋብዛለሁ። ያላችሁት ገዳማ ቲቪ ዩቲዩብ ቻናል ላይ ነው። ለዚህ ትምህርታዊና ቁም ነገር አዘል ኦርቶዶክሳዊ ቻናል አዲስ ከሆናችሁ ጥቂት ሰከንዶችን ወስዳችሁ ቻናላችንን subscribe እንድታደርጉ በትህትና እንጠይቃለን። እንዲሁም ነባሮች እንደተለመደው ቪዲዮ like በማድረግ እንጀምራለን። አሁን ቀጥታ ወደ ቪዲዮ እናልፋለን። እንደሚታወቀው ስለ ዓለማችን ፍጻሜ ብዙ ነገር ተብሏል። ብዙ ፊልም ተሰርቶበታል። ብዙ መጽሐፎች ተጽፎለታል። ታላቁ የፊልም ኢንዱስትሪ ሆሊውድ የዓለማችንን ፍጻሜ በተመለከተ ለቁጥር የሚታክቱ እጅግ በጣም ብዙ ፊልሞችን ለተመልካች አድርሷል። ዓለማችን በተለያዩ መቅሰፍቶች ስትጠፋ የሚያሳዩ ፊልሞችን ሰርተው አሳይተውናል። በርካታ ትንቢተኞች ዛሬም ድረስ የዓለማችንን ሁኔታ በተመለከተ ብዙ አይነት ትንቢቶችን ሲናገሩ እየተደመጡ ነው። አብዛኞቹ ግን አልተፈጸሙም። ለመሆኑ ከመጽሐፍ ቅዱስ ውጭ የተነገሩት ትንቢቶች እንደሚሉት ዓለማችንን በተመለከተ እውነታው ምንድን ነው? ክርስቶስ ከመምጣቱ በፊት የሚከናወኑት ነገሮች ምንድን ናቸው? የዓለማችን ወቅታዊ ሁኔታዎች የሚጠቁሙን ምንድን ነው የሚለውን በስፋት በዚህ ቪዲዮ የምንመለከት ይሆናል። እስከ መጨረሻው አብራችሁን ቆዩ። ከአጠራሩ ስንጀምር በተለምዶ የዓለም ፍጻሜ እየተባለ የሚታወቅ ሲሆን ነገር ግን ትክክለኛ መጠሪያው የዘመን ፍጻሜ የሚለው ነው። እግዚአብሔር ዘመኑን ገድቦታል። ዛሬ እኛ የምንቆጥረው ዘመን የሆነ ቦታ ላይ ያቆማል። ለጊዜው ገደብ አበጅቶለታል። ለዛም ነው የዘመን ፍጻሜ የተባለው። የዘመን ፍጻሜ ሲል ዘመኑ የሚያበቃበት፣ ዛሬ የምናየው ስርዓት በጠቅላላ ፍጻሜውን የሚያገኝበት፣ መንፈሳዊ ስርዓት የሚነግስበት፣ ዓለማዊ ስርዓት የሚሻርበት፣ ሰይጣንም ወደ ጥልቁ የሚጣልበት ማለት ነው። ዘመኑ ሲያበቃ ክርስቶስ ገዢ ይሆናል። ነገር ግን ዘመኑ ከማብቃቱ በፊት በመጽሐፉ ውስጥ የዘመኑን ፍጻሜ የሚያስረዱ በርካታ ክስተቶች ይከናወናሉ። የሰው ልጅ ነቅተህ ጠብቅ የተባለው ፍጻሜው በድንገት ስለሚሆን ነው። የዘመናችን ትዕይንቶች በጠቅላላ የሚያመለክቱት የክርስቶስን መምጫ ጊዜ ነው። ስለሆነም ዛሬ የምናያቸው ክስተቶች በጠቅላላ በዘመኑ ፍጻሜ ወቅት የሚከናወኑ ክስተቶች መሆናቸውን አስቀድሞ ክርስቶስ ነግሮናል። በርካታ ሰዎች ዓለማችን ምን እያስተናገደች እንዳለችና በዓለማችን ውስጥ የሚከናወኑትን የፍጻሜውን ዘመን እያበሰሩ ያሉ ክስተቶችን መለየት አልቻሉም። ከዘመናዊነት ጋር የተቀላቀሉ የሚመስሉ የመጽሐፍ ቅዱስ ትንቢቶች በተለይ ደግሞ የራእይ መጽሐፍ ላይ የተጠቀሱት ትንቢቶች ቀናቸውን እየጠበቁ ይገኛሉ። የሰው ልጅ ግን የበርካታ ዓመታት እቅዶችን እያቀደ የክርስቶስን ምጽአት ተረት አድርጎታል። ምን ያህል ዘመን እንደሆነ የማይታወቅ ድንገት የሚያበቃ የዘመን ስሌት ውስጥ እንገኛለን። ክርስቶስ የዘመኑን ፍጻሜ በተመለከተ ለሰው ልጆች ሁሉ ግልጽ በሆነ ቃል አስተምሯል። ዮሐንስም አምላክ የገለጠለትን በመጨረሻው ዘመን ውስጥ የሚከናወኑ ክስተቶችን በጠቅላላ አንድ በአንድ አሳይቶታል። የዓለማችንን ሁኔታ በተመለከተ በርካታ ሰዎች የተለያየ እሳቤ ነው ያላቸው። በተለይ ደግሞ ሆሊውድ የተሰኘው የፊልም ኢንዱስትሪ የምንኖርባትን ዓለም በተመለከተ በርካታ ፊልሞችን አሳይቶናል። ዓለማችን በውሃ ስትጠፋ፣ ከሰማይ እየተወረወረ በሚመጣ የእሳት ድንጋይ እንዳልነበረች ስትሆን በተደጋጋሚ አሳይተውናል። ከዚህም በተጨማሪ ከሰማይ በሚመጡ ባዕድ ፍጡራን ምድራችን ስትጠፋ የሚያሳዩ ፊልሞችን ዛሬም ድረስ ለተመልካቾች እያቀረቡ ነው። ዛሬም ድረስ እየተሰሩ ከሚለቀቁ ፊልሞች ውስጥ አብዛኞቹ የዓለምን ፍጻሜ የሚገልጹ ናቸው። እኛ የማናውቃቸው የሌላ ዓለም ፍጡራን ጠፈር ላይ በመሆን ምድር ላይ ከፍተኛ አደጋ ሲፈጥሩ የሚያሳይ፣ የተለያዩ ፍጡራን ወደ ምድር መጥተው የሰው ልጅን ሲያጠፉ የሚያሳዩ ብዙ ፊልሞችን አሳይተውናል። ዓለማችን በተለያየ ጊዜ እንደምትጠፋ ሲነገር ቆይቷል። የተለያዩ ሀገራትን ጥንታዊ የጊዜ ሰሌዳ ወይም ካሌንደር መሰረት በማድረግ ዓለማችን በዚህ ጊዜ ትጠፋለች የሚሉ ዜናዎችና ዘጋቢ ፊልሞችን እያየን ነው። ዓለማችን ልትጠፋ የቀራት ጊዜ ይህን ያክል ጊዜ ነው የሚሉ ዘገባዎችን በየጊዜው እንሰማለን። ትንቢት ተናጋሪ ናቸው የሚባሉት ሳይቀሩ የዓለማችንን ፍጻሜ ጊዜ እየጠቆሙ ያሉና ከዚህ በፊትም የጠቆሙ ብዙ ናቸው። ነገር ግን ከዚህ በፊት ከተነገሩት ትንቢቶች ውስጥ አንዱም አልተፈጸመም። ዓለማችንም እስካሁን አልጠፋችም። እንግዲህ በመጽሐፉ መሰረት ዘመናችን ከማለቁ በፊት የሚከናወኑት ጉዳዮች ክርስቶስ ለሐዋርያት እንደነገራቸው እናውቃለን። ስለሆነም መነሻችንን ከመጽሐፍ ቅዱስ በማድረግ ክርስቶስ ከመምጣቱ በፊት የሚከናወኑ ነገሮች ምንድናቸው የሚለውን በዝርዝር እናያለን።
በማቴዎስ ወንጌል ምዕራፍ 24 ላይ የተጠቀሰውን ሐሳብ እናስቀድምና እንቀጥል። በዚህ የመጽሐፍ ቅዱስ ክፍል ላይ የጌታ ደቀ መዝሙሮች ጌታችንን ስለ ምጽአቱና ስለ ዓለም መጨረሻ ምልክቶች ይጠይቁታል። ኢየሱስም መልሶ ማንም እንዳያስታቸው እንዲጠነቀቁ ብዙዎች እኔ ክርስቶስ ነኝ እያሉ በስሙ እንደሚመጡና ብዙዎችንም እንደሚያስቱ፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ እንደሚነሳ፣ ምድር እንደምትናወጥ፣ ብዙ ሐሰተኞች ነቢያትም እንደሚነሱና ብዙዎችንም እንደሚያስቱ፣ በዚያን ጊዜ ከዓለም መፈጠር ጀምሮ ታይቶም ተሰምቶም የማይታወቅ ታላቅ መከራ እንደሚሆን ይገልጽላቸዋል። በዚህ የጭንቅ ሰዓት ማንም ቢሆን እነሆ ክርስቶስ እዚህ አለ ወይም እዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸው ደግሞ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ተአምራትን ያሳያሉ በማለት ይህንን ሁሉ አስቀድሞ እንደነገራቸው ይገልጽላቸዋል። እነዚህ ከላይ የተጠቀሱት ክስተቶች የምንኖረው በመጨረሻው ዘመን ውስጥ መሆኑን የሚያሳዩ ናቸው። በመጽሐፍ ቅዱስ ውስጥ የተተነበዩት እነዚህ ክንውኖች በጠቅላላ በዘመናችን እየተፈጸሙ ያሉ ክስተቶች ናቸው። ክርስቶስ በመጨረሻው ዘመን ውስጥ ስለሚኖሩ ሰዎች ጭምር የሚኖራቸውን ባህሪ ገልጾታል። ኢየሱስ ክርስቶስ ክፋትን ስለሚያስወግደውና ምድርን ገነት ስለሚያደርገው የአምላክ መንግሥት ተናግሯል። ሰዎች ይህ መንግሥት መቼ እንደሚመጣ ማወቅ ፈልገው ነበር። እንዲያውም የኢየሱስ ደቀ መዛሙርት ኢየሱስ የአምላክ መንግሥት ንጉሥ ሆኖ መግዛት የሚጀምርበትን ጊዜና የዚህን ሥርዓት መጨረሻ ምልክት እንዲነግራቸው ጠይቀውት ነበር። ኢየሱስም በምላሹ ይህ ሥርዓት የሚያበቃበትን ትክክለኛውን ጊዜ የሚያውቀው እግዚአብሔር አምላክ ብቻ መሆኑን ነግሯቸዋል። ሆኖም ኢየሱስ የአምላክ መንግሥት ለሰው ዘሮች እውነተኛ ሰላምና ደህንነት ከማምጣቱ በፊት በምድር ላይ የሚፈጸሙ ነገሮችን ገልጿል። የተናገራቸውም ትንቢቶች በአሁኑ ጊዜ በመፈጸም ላይ ናቸው። በመጨረሻው ዘመን ውስጥ ከሚፈጸሙት ዋና ዋና ክስተቶች ውስጥ የመጀመሪያው ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል የሚለው ነው። በዚህ መሰረት በባለፈው መቶ ዘመን በተካሄዱ ጦርነቶች በብዙ ሚሊዮን የሚቆጠሩ ሰዎች ተገድለዋል። አንድ እንግሊዛዊ ታሪክ ጸሐፊ እንዲህ ሲሉ ጽፈዋል። በታሪክ ውስጥ የ20ኛው መቶ ክፍለ ዘመን ያክል ብዙ ደም የፈሰሰበት ዘመን የለም። የማያባራ ጦርነት የተካሄደበት ዘመን ነበር ሊባል ይችላል። በየትኛውም የምድር ክፍል ምንም አይነት ትግል ሳይካሄድባቸው ያለፉት ወቅቶች በጣም ጥቂትና ለአጭር ጊዜ ብቻ የቆዩ ናቸው። ሌላ አንድ የዓለም አቀፍ ተቋም ደግሞ ያወጣው ዘገባ እንዲህ ይላል። በ20ኛው መቶ ክፍለ ዘመን በጦርነት ሕይወታቸውን ያጡት ሰዎች ቁጥር ከመጀመሪያው መቶ ክፍለ ዘመን ከክርስቶስ ልደት በኋላ አንስቶ እስከ 1899 ድረስ በተካሄዱ ጦርነቶች ሁሉ ከሞቱት ሰዎች ቁጥር ጋር ሲነጻጸር 3 እጥፍ ይበልጣል። ከ1914 አንስቶ በተካሄዱ ጦርነቶች ከ100 ሚሊዮን የሚበልጡ ሰዎች ሞተዋል። በጦርነት ሳቢያ አንድ የምንወደውን ሰው እንኳን ማጣት ምን ያክል ሐዘን እንደሚያስከትል ስለምናውቅ በሚሊዮኖች የሚቆጠሩ ሰዎች እልቂት ያስከተለውን ሐዘንና መከራ ምን ያህል የከፋ እንደሆነ መገመት አያዳግትም። ይህም በሰው ልጆች ላይ በተደጋጋሚ እየተከሰተ ያለው ግጭትና ጦርነት የመጨረሻውን ዘመን የሚያሳዩ ክንውኖች ናቸው። ከጥቅሱ መረዳት እንደምንችለው ዛሬ በዓለማችን ውስጥ እርስ በእርሳቸው የሚዋጉ ሕዝቦችና ሌላ መንግስት ከሌላ መንግስት ጋር የሚዋጋ እንዳለ ነው። የሩዋንዳ ሕዝቦች እርስ በእርሳቸው ተላልቀዋል። የሱዳን ሕዝቦች እርስ በእርሳቸው ተበላልተዋል። ሕዝብ በሕዝብ ላይ ይነሳል የሚለው እየተፈጸመ ነው። ሩሲያ ከዩክሬን ጋር የገባችበትን አይተናል። አንደኛውና ሁለተኛው የዓለም ጦርነትን አይተናል። የአሜሪካና የቪየትናም ጦርነትንም አይተናል። መንግስት በመንግስት ላይ ይነሳል የሚለው እየተፈጸመ ነው ማለት ነው። ሌላው ደግሞ የምድር መናወጥ ይሆናል ተብሎ በማቴዎስ 24:7 ላይ የተጠቀሰው ጉዳይ ነው። በዚህ መሰረት ዛሬ ላይ በተለያዩ የዓለማችን ክፍል ውስጥ በርካታ አደጋዎች እየተከሰቱ ነው። የጎርፍ አደጋዎች፣ የመሬት መንቀጥቀጦች፣ የእሳተ ገሞራ ፍንዳታዎች፣ ሱናሚዎች፣ ለቀናት የሚቆይ ከባድ ዝናብ በብዙ የዓለማችን ክፍሎች ውስጥ እየተስተዋለ ይገኛል። ክርስቶስ ከተናገራቸው ሐሳቦች ውስጥ የምድር ነውጥ የሚለው በዋናነት ይጠቀሳል። በማቴዎስ 24 ከቁጥር 7 ላይ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል በማለት ይገልጻል። በዚህ መሰረት ዓለማችን በተለያየ ጊዜ በርካታ የምድር ነውጦችን እያስተናገደች ትገኛለች። ከቅርብ ዓመታት ወዲህ ደግሞ እነዚህ አደጋዎች እየተበራከቱ መጥተዋል። በየዓመቱ በአስር ሺዎች የሚቆጠሩ የምድር ነውጦች ይከሰታሉ። አብዛኞቹ የምድር ነውጦች ቀላል የሚባሉ ቢሆኑም አንዳንዶቹ ግን ከባድ በመሆናቸው ብዙ ውድመትን እንዲሁም መከራና ሞት ያስከትላሉ። አንዳንድ ጊዜ የምድር ነውጦቹ ሱናሚ ጭምር ያስነሳሉ። ይህንንም በገሃድ አይተነዋል። ሱናሚዎቹ ከባድ ጉዳት የሚያደርሱ ከመሆኑም በላይ የበርካቶችን ሕይወት ይቀጥፋሉ። መጽሐፍ ቅዱስ እንዲህ ያሉ ታላላቅ የምድር ነውጦች እንደሚከሰቱ አስቀድሞ ተናግሮ ነበር።
ኢየሱስ ክርስቶስ የምድር ነውጦች እንደሚከሰቱ በሦስት የተለያዩ የመጽሐፍ ቅዱስ ክፍሎች ላይ ተናግሮ እናገኛለን። አንደኛው በማቴዎስ 24:7 ላይ ሲሆን እሱም ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና በተለያየ ስፍራ የምግብ እጥረትና የምድር ነውጦች ይከሰታል ይላል። ሁለተኛው ደግሞ በማርቆስ 13:8 ላይ ሲሆን እሱም ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ረሃብ ይሆናል፣ እነዚህ የምጥ ጣር መጀመሪያ ናቸው በማለት ገልጾታል። ሶስተኛው ደግሞ በሉቃስ ወንጌል ላይ ሉቃስ 21:11 ላይ የተጠቀሰው ሲሆን እሱም ታላላቅ የምድር መናወጥና በልዩ ልዩ ስፍራ ቸነፈር ረሃብም ይሆናል፣ የሚያስፈራም ነገር ከሰማይ ታላቅ ምልክት ይሆናል በማለት ጠቅሶታል። ታዲያ ከዚህ የበለጠ ሌላ ምን ማስረጃ ሊኖር ይችላል? ይህ ትንቢት ዛሬ ላይ በትክክል እየተፈጸመ መሆኑን በግልጽ እያየነው ነው። ኢየሱስ ጦርነት፣ የምግብ እጥረትና ቸነፈር በሚከሰትበት ዘመን ታላላቅ የምድር ነውጦች በተለያዩ ስፍራዎች ላይ እንደሚከሰቱ ትንቢት ተናግሯል። እነዚህ ክንውኖች በተመሳሳይ ጊዜ የሚከሰቱት የዚህ ስርዓት መደምደሚያ ወይም የመጨረሻዎቹ ቀናት በተባለው ዘመን ውስጥ ነው። ስለሆነም በዛሬው ጊዜ የሚከሰቱት የምድር ነውጦች የመጽሐፍ ቅዱስ የፍጻሜ ትንቢት መሆናቸውን መረዳት ይቻላል። ኢየሱስ ስለ ምድር ነውጦችና ስለ ተለያዩ ክንውኖች የተናገረው ትንቢት በዛሬው ጊዜ እየተፈጸመ እንደሆነ በግልጽ ማየት እንችላለን። ከ1910ዎቹ ወዲህ ከ1950 የሚበልጡ ታላላቅ የምድር ነውጦች ተከስተዋል። በእነዚህም ነውጦች የተነሳ በድምሩ ከ2 ሚሊዮን የሚበልጡ ሰዎች ሕይወታቸውን አጥተዋል። ስለ ምድር ነውጦች የሚናገረው የመጽሐፍ ቅዱስ ትንቢት በቅርቡ ምን እንደሚከሰት ይጠቁመናል። ኢየሱስ እነዚህ ነገሮች ሲፈጸሙ ስታዩ የአምላክ መንግሥት እንደቀረበ እርግጠኛ ሁኑ በማለት ተናግሯል። በዓለማችን ላይ በየጊዜው ፈጣን በሆነ ሁኔታ የምድር መናወጦች እየተከሰቱ ነው። በርካታ ሰዎች ለምድር መናወጥ ተጋላጭ በሆኑ ስፍራዎች ይኖራሉ። በዚህም ምክንያት በሚከሰተው አደጋ በርካታ ሰዎች ተጎጂ ይሆናሉ። ከቅርብ ዓመታት ወዲህ የምድር ነውጥ በተደጋጋሚ እየተስተዋለ ይገኛል። በዚህም ብዙዎች ሕይወታቸውን እያጡ ነው። በፈረንጆቹ ከ1970ዎቹ ጀምሮ እስከ 2001 ባሉት ዓመታት ብቻ በየዓመቱ በአማካኝ ወደ 19,547 ሰዎች ሞት ምክንያት የሆኑ ወደ 19 የሚጠጉ የምድር ነውጦች ተከስተዋል። በፈረንጆቹ ከ2012 በፊት በነበሩ 10 ዓመታት ውስጥ በየዓመቱ የሚከሰተው የምድር ነውጥ አደጋ በአማካኝ ወደ 28 አድጓል። በዚሁ አደጋ ምክንያት የሞቱ ሰዎች ቁጥር 67,954 አካባቢ ይሆናል። ስለሆነም ከቀን ወደ ቀን በተለያዩ የዓለማችን ክፍሎች ውስጥ እየተከሰቱ ያሉት የተፈጥሮ አደጋዎች ከመቼውም በበለጠ ሁኔታ እየጨመሩና ፈጣን በሆነ የጊዜ ልዩነት እየተከሰቱ ነው። ብዙ ሐሰተኛ ነቢያትም ይነሳሉ፣ ብዙዎችንም ያስታሉ የሚለው ሌላኛው የትንቢቱ ክፍል ነው። ይህም በዘመናችን ውስጥ እየተፈጸመ የሚገኝ የፍጻሜው ምልክት ነው። ዛሬ ባለንበት ፈተና በበዛበት ዘመን ውስጥ የሐሰተኞች መብዛት ዋነኛው ጉዳይ ነው። በተለያየ ቦታ ላይ በወንጌል ስም የሚነግዱ፣ በክርስቶስ ስም የሚሸቅጡ ብዙዎች ናቸው። የሐሰተኛ መምህራን መብዛት የዘመኑ ፍጻሜ አንዱ ገጽታ ነው። ሐሰተኛ መምህራን የሚባሉት እውነተኛውን ትምህርት ትተው የራሳቸውን ፍልስፍናና ተረት እውነተኛ አድርገው የሚያቀርቡ ናቸው። በወንጌል ቃል እያዋዙ ሐሰተኛ ትምህርትን የሚያሰራጩ ናቸው። ሐሰተኛ መምህራን ጥንትም በሐዋርያት ዘመን ነበሩ። ቅዱስ ጴጥሮስ በመልእክቱ ሐሰተኞች ነቢያት ወይም መምህራን በሕዝቡ መካከል ጥንትም ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያስገባሉ። ብዙዎችንም በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል በማለት ስለ ሐሰተኞች መምህራን እየበዙ መምጣታቸውን አስቀድሞ ነግሮናል። ለሐሰተኛ ነቢያት መበራከት ምንጩ የእውነት ጠላት የሆነው ዲያብሎስ ነው። ሰዎች ከእግዚአብሔር የተሰጣቸውን ክብር እንዳያገኙ ስልቱን ቀይሮ የመጣበት መንገድ ነው። ለዚህ ክፉ ስራው የሚጠቀምባቸው ለዓላማው መሳካት የሚመቹትን ሰዎች ነው። ዘመናችን ደግሞ በሆድ አደሮች የተሞላ ነው። ስለዚህ ለሆዳቸው የተገዙትን ሐሰተኛ መምህራን አድርጎ ይሾማቸዋል። ከእግዚአብሔር ክብር ይልቅ የራሳቸውን ክብርና ዝና ያስቀደሙ፣ ሆዳቸውን አምላካቸው ያደረጉ፣ ሕይወታቸውን በመንፈሳዊ አኗኗር ያልገሩ፣ ቅዱሳን የተጓዙበትን የመከራ ጉዞ ለመጓዝ መንፈሳዊ ድፍረት የሌላቸው፣ የቅዱሳኑን ፈለግ የማይከተሉ፣ ለሃይማኖታቸው ግዴለሽ የሆኑ ወይም ደግሞ ሃይማኖታቸውን የካዱ፣ የአምልኮት መልክ የሌላቸው፣ አስመሳይ የሆኑ፣ የእግዚአብሔርን ኃይል የካዱትን መምህራን ናቸው ተብለው እውቅና ተሰጥቷቸው በየቦታው የሚገኙ ብዙ ናቸው። ኢየሱስ ክርስቶስ ይህንን በተመለከተ አስቀድሞ ነግሮናል። በፍጻሜው ዘመን ወቅት በስሜ ይመጣሉ፣ እኔ ክርስቶስ ነኝ በማለት ራሳቸውን ይገልጣሉ በማለት አስቀድሞ ስለ ሐሰተኞች መምህራን ነግሮናል።
እውነትም ዛሬ ላይ በርካታ ግለሰቦች ራሳቸውን ክርስቶስ ነኝ በማለት የሚመለኩ ሰዎች እየበዙ ነው። በየመድረኩ በወንጌል ስም የሚያታልሉ ሱፍ ለባሽ አጭበርባሪዎች እየበዙ ነው። ይህም የፍጻሜው አንዱ ምልክት ነው። የሐሰተኛ መምህራን አባት የሆነው በታሪክ ውስጥ የተከሰተውን ሲሞንን ማስታወስ በቂ ነው። ሲሞን ሐዋርያትን እኔ እንደናንተ ተአምር ማድረግ እችል ዘንድ የእናንተን መንፈስ አሳድሩብኝ፣ እኔም ገንዘብ እሰጣችኋለሁ አላቸው። ሐዋርያትም በዚህ ተቆጥተው ቢገስጹት ሊመለስ አልቻለም። ከእርሱ በኋላ የተነሱና የሚነሱ ሐሰተኛ መምህራን የትምህርታቸው ማዕከል የእግዚአብሔርን አምላክነት፣ የቅዱሳንን ክብር መግለጥ ሳይሆን ስለ ራሳቸው ክብርና ጥቅም መኖር ነው። ምክንያቱም እንደ ሲሞን በገንዘብ የማይገኘውን የእግዚአብሔርን ጸጋ ለማግኘት ስለሚሞክሩ መጨረሻቸው ጥፋት ይሆናል። ሐሳባቸው ምድራዊ ነውና። ይህ የዘመኑ መምህራን መገለጫ ነው። የእግዚአብሔርን ክብር በገንዘብ የለወጡ ለሆዳቸው የተገዙ ናቸው። ብዙዎች ሐሰተኞች ነቢያት ይመጣሉ፣ ብዙዎችንም ያስታሉ በማለት ክርስቶስ እንደተናገረው በዓለም ፍጻሜ መዳረሻ ሐሰተኞች ነቢያት ይነሳሉ። በሕዝብ መካከል በሚያስተምሩበት ጊዜ ከእግዚአብሔር ዘንድ የተሰጣቸው ትንቢት እንዳላቸው በሐሰት ይመሰክራሉ። የሐሰት ትምህርትም ያስተምራሉ። ራእይም አይተናል በማለት ሐሰትን ይናገራሉ። በአሁኑ ጊዜ በዓለማችን ውስጥ ሐሰተኞች ነቢያት እየበዙ መምጣታቸው ትንቢቱ እየተፈጸመ መሆኑን ማስረጃ ነው። ስለሆነም ይህንን መረዳት የእኛ ድርሻ ነው። ሌላው በዛው በማቴዎስ ወንጌል ላይ ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች በማለት የተጠቀሰው ሐሳብ ነው። ይህ ሌላኛው የመጽሐፉ ሐሳብ ሲሆን በፍጻሜው ዘመን ወቅት ሰዎች ራስ ወዳድ ስለሚሆኑ አመፀኛ ይሆናሉ። በዚህም ፍቅር ከብዙዎች ዘንድ ትጠፋለች። በዚህ የተነሳ ከፍቅር ይልቅ መለያየትን ይመርጣሉ። ከፍቅር ይልቅ ገንዘብ ወዳድነት ያጠቃቸዋል። ለፍቅር ሳይሆን ለገንዘብ የተገዙ ይሆናሉ። ከመተሳሰብና ከመተዛዘን ይልቅ ጭካኔና ግፍን በሌሎች ላይ ይፈጽማሉ። የፍቅር ላይ ሾተላይ ይሆናሉ። በተለይም በአሁኑ ጊዜ ሰዎች እንደ አውሬ እየታደኑ በሚገደሉበት ግፍም የዘመኑ ፍጻሜ ማሳያ እየሆነ ነው። በሃይማኖትም ሆነ በዘር አማካኝነት እርስ በእርስም እንደ ጠላት እየተባሉ መኖር የተለመደ ነገር ሆኗል። በዚህም ሰብአዊነት እየጠፋ ይገኛል። ነገር ግን ሰዎች በምድር ይኖሩ ዘንድ ፍቅር በመካከላቸው ሊኖር ይገባል። በሕይወታቸው ውስጥም የሚያደርጉትን ማንኛውም ምግባር በፍቅር መፈጸም እንጂ በማስመሰል መሆን አልነበረበትም። ዛሬ በብዙዎች ዘንድ ከፍቅር ይልቅ አመፅ እየቀደመ ነው። ፍቅር ቦታውን አላገኘም። ፍቅር ከብዙዎች ዘንድ እየጠፋ እያየነው ነው። ዛሬ ላይ በርካታ ሰዎች በዓለማዊነት ተገዝተው ለሆዳቸው ሲሉ ሆዳቸው በልጦባቸው የራሳቸውን ወገን አሳልፈው ለሞት የሚሰጡ ሰዎች ብዙ ናቸው። የገዛ ልጆቻቸውን ለሰይጣን አሳልፈው የሚሰጡና በምትኩ በገንዘብ የሚከብሩ ብዙዎች ናቸው። በተለያዩ የዓለማችን ክፍሎች ውስጥ በጥላቻ ምክንያት የዘር ፖለቲካን፣ ሃይማኖትን፣ ቋንቋን፣ ብሔርን መሰረት በማድረግ የዘር ማጥፋት ዘመቻዎች በሚሊዮን የሚቆጠሩ ሰዎችን ሰለባ አድርጓል። ሰዎች ዛሬ ላይ እርስ በርሳቸው መደማመጥ እየቻሉ አይደለም። በተለያየ ምክንያት በሚፈጠሩ ግጭቶች እርስ በርሳቸው ሲከፋፈሉ፣ ሲለያዩ እያየናቸው ነው። እንደምናየው በርካቶች የእርስ በርስ ግጭቶች ውስጥ እየተሳተፉ እርስ በርሳቸው እየተገዳደሉ አንዱ ለአንዱ ጠላት ሆኖ እየኖረ ነው። በገንዘብ ወዳድነት የተነሳ ፍቅር በሰዎች መካከል ቀዝቅዟል። አመፅ ግን እየተስፋፋ ነው። በየሀገሩ ቸነፈር ሆኗል። ዛሬ ዓለማችን የሕክምና ሳይንስ ከፍተኛ ደረጃ መድረሱና የተለያዩ ውጤቶችንም እየተመዘገቡ እንደሚገኝ በተለያየ ጊዜ ሲሰበክ እንሰማለን። የዓለማችንን የአኗኗር ስርዓት አሻሽለናል፣ የሰው ልጆችን ሊያጠቁና ከፍተኛ ጉዳት ሊያደርሱ የሚችሉ በሽታዎችን ማስወገድ ችለናል ሲሉ ይደመጣል። በሕክምናው መስክ ከፍተኛ እድገት ተገኝቷል ቢባልም አሁንም ድረስ በየዓመቱ በሚሊዮን የሚቆጠሩ ሰዎች በተለያዩ ተዛማች በሽታዎች ሕይወታቸውን እያጡ ይገኛሉ። አብዛኞቹ በሽታዎች በተፈጥሮ የሚመጡ እንዳልሆኑ ግልጽ ነው። በሕክምናው መስክ እድገት የታየ ቢሆንም የቆዩትም ሆኑ አዳዲሶቹ በሽታዎች የሰውን ዘር በከፍተኛ ደረጃ በማጥቃት ላይ ናቸው። ሌላው በዘመናችን ፍጻሜ ወቅት የሚኖሩ ሰዎች ምን አይነት ባህሪ እንደሚኖራቸው መጽሐፉ ገልጾልናል። ሰዎች ራሳቸውን የሚወዱ፣ ገንዘብንም የሚወዱ፣ ፍቅር የሌላቸው ይሆናሉ። ዛሬ ላይ በትክክል በዓለማችን ውስጥ የምንኖር ማህበረሰቦች ከላይ የተጠቀሱትን ባህሪያት በጠቅላላ እያንጸባረቅን እንገኛለን። የአምልኮ መልክ ያለን ነገር ግን በሃይማኖት ስም እየተንቀሳቀስን የፈጣሪን ኃይል የካድን እጅግ በጣም ብዙ አስመሳዮች ተበራክተናል። በአሁን ሰዓት የዓለማችን ማህበረሰብ ከቀን ወደ ቀን ጸባዩ እየተቀየረ ስግብግብ እየሆነ ሌላውን እየቀማ የሰውን ጉልበት እየበዘበዘ በድሃ ላብ የራሱን ኪስ የሚሞላ ሆኗል። የዘመናችን ማህበረሰብ በዓለማዊነት እሳቤ እየተነዳ በስግብግብነትና ልቅ በሆነ የሥነ ምግባር እጦት የተሞላ ሆኗል። ይህን ያመጣው ደግሞ ስግብግብነት ነው። ገንዘብ ወዳድነት ስር የሰደደ ሆኗል። የካፒታሊዝም ስርዓት እየሰፋ መምጣቱ በሰዎች መካከል በአይነ ቁራኛ መተያየትን አስከትሏል።
ራስ ወዳድነት ክፉኛ እንዲስፋፋ አድርጓል። በዚህ የተነሳ ተፈጥሯዊ ፍቅር እየቀዘቀዘ መጥቷል። አሁን ላይ ጾታዊ መፈቃቀሩ በራሱ በገንዘብ ላይ የተመሰረተ እየሆነ ነው። ምክንያቱም ራስ ወዳድነት ክፉኛ በመስፋፋቱ ነው። ከተፈጥሯዊ ፍቅር ይልቅ ገንዘብ እየበለጠባቸው ራሳቸውን ለቁስ ያስገዙ ብዙ ናቸው። ይሄ ደግሞ ምድራዊ ድሎትን መሰረት ያደረገ የጥፋት አካሄድ ነው። እንግዲህ መጽሐፍ ቅዱስ በዚህ መልኩ የዓለማችንን ሁኔታ ገልጾልናል። ዛሬ እያየነው ያለነው የዓለማችን ክስተትም በመጽሐፍ ቅዱስ ላይ ከተጠቀሰው ውጪ አይደለም። እነዚህ ከላይ የተጠቀሱት ክስተቶች የምንኖረው በመጨረሻው ዘመን ውስጥ መሆኑን የሚያሳዩ ናቸው። በመጽሐፍ ቅዱስ ውስጥ የተተነበዩት እነዚህ ክንውኖች በጠቅላላ በዘመናችን እየተፈጸሙ ያሉ ክስተቶች ናቸው። ክርስቶስ በመጨረሻው ዘመን ውስጥ ስለሚኖሩ ሰዎች ጭምር የሚኖራቸውን ባህሪ ገልጾታል። ኢየሱስ ክርስቶስ ክፋትን ስለሚያስወግደውና ምድርን ገነት ስለሚያደርገው የአምላክ መንግስትም ተናግሯል። ሰዎች ይህ መንግስት መቼ እንደሚመጣ ማወቅ ፈልገው ነበር። እንዲያውም የኢየሱስ ደቀ መዛሙርት ኢየሱስ የአምላክ መንግስት ንጉሥ ሆኖ መግዛት የሚጀምርበትን ጊዜና የዚህን ስርዓት መጨረሻ ምልክት እንዲነግራቸው ጠይቀውት ነበር። ኢየሱስም በምላሹ ይህ ስርዓት የሚያበቃበትን ትክክለኛ ጊዜ የሚያውቀው እግዚአብሔር አምላክ ብቻ መሆኑን ነግሯቸዋል። ሆኖም ኢየሱስ የአምላክ መንግስት ለሰው ዘሮች እውነተኛ ሰላምና ደህንነትን ከማምጣቱ በፊት በምድር ላይ የሚፈጸሙ ነገሮችን ገልጿል። የተናገራቸውም ትንቢቶች በአሁኑ ጊዜ በመፈጸም ላይ ናቸው። ውድ የገዳማት ቲቪ ተከታታዮች፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ማድረጋችሁን እርግጠኛ ሁኑ። እንዲሁም ያላችሁ ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።